فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
የዛሬ ደርሳችን በምናይበት ጊዜ ኪታቡ ሶላት ነው። ሶላትን በተመለከተ የምንዳስስበት ርዕስ ነው። ሶላት ብሎ ማለት ከአረብኛ ቋንቋ አንጻር ዱዓ ማለት ነው። ላኪን ቁርአን ላይ ሐዲስ ላይ ከዑለሞች ቃል አጠቃቀም መሰረት ሶላት ብሎ ማለት ልዩ የሆነ ዒባዳ ሲሆን በተክቢራ የሚጀመር ውስጡ ላይ እንቅስቃሴዎች፣ ተግባሮች የሚባሉ ዝክሮችና ዱዓዎች ያሉበት በተስሊም የሚያበቃ የዒባዳ አይነት ነው። ሽሩጡ ሶላት የሶላት ሸርጦችና መስፈርቶች አሏት። የሶላትን መስፈርት በምናይበት ጊዜ ተቀደመ ከአሁን ቀደም ጠቅሰናል። አነ ጠሃረተ ጠሃራ ሚን ሹሩጢሃ ከሶላት ሸርጦች መሃል አንዱ እንደሆነ ገልጸናል። ክታቡ ጠሃራን ስንማር ከሶላት ሸርጦች ውስጥ ሁለት የጠሃራ አይነቶችን አይተናል። አንደኛው ረፍዐል ሐደት ነው። ጀናባ ላይ ያለ ሰው ጀናባውን ማስወገድ መታጠብ አለበት። እንደዚሁ ውዱእ የሌለው ሰው ውዱእ ማድረግ አለበት። ሌላው ራስን ከነጃሳ ማጥራት ነው። የሚሰግዱበትን ቦታ ከነጃሳ ማጥራት፣ የሚለበሰውን ልብስ ከነጃሳ ማጥራት፣ ገላና ሰውነትን ከነጃሳ ማጥራት። እነዚህ ሁለት የሰላት ሸርጦች ናቸው። ተቀደመ አነ ጠሃረተ ሚን ሹሩጢሃ ያሉት ይሄን ዘን ሶላት እንደዚሁ ጎንበስ ቀና ብቻ የሚባል በአካል ብቻ የሚተገበር ዒባዳ አይደለም። ቀድሞ መዘጋጀት ያስፈልገዋል። የውስጥ ዝግጅት ያስፈልገዋል። ሶላት ከትልልቅ የእስልምና ማዕዘናት መሃል አንዷ ናት። በል ከሸሃደተ ላ ኢላሃ ኢለላህ ሙሐመዱን ረሱሉላህ በኋላ ያለው ትልቁ መሰረት ነው። ሶላትን በማስተባበል የተወ ሰው ሶላት የሚባል ነገር የለም ያለ ሰው እንደሚከፍር ዑለሞች በሙሉ ይስማማሉ። ወሚን ሹሩጢሃ ከሶላት መስፈርቶችም መሃል አንዱ ድኹሉል ወቅቲ የሶላት ጊዜው መግባት አለበት። ሶላት ወቅቱ ሳይደርስ አይሰገድም። ወቅቱን አሳልፎ መስገድም አይቻልም። ዑዝር ላለው ሰውና ቀጥሎ ካለው ሶላት ጋር ጀምዕ አድርጎ መስገድ የሚቻል ካልሆነ በስተቀር። ወልአስሉ ፊህ ሐዲሱ ጅብሪል ከሶላት ሸርጦች መሃል አንዱ ወቅቱ መጠበቅ እንዳለበት ማስረጃው አነሁ አመ ነቢየ ፊ አወል ልወቅት ወአኺሪሂ ጅብሪል ዓለይሂ ሰላም ነቢ ጋር ሰለላሁ ዐለይሂ ወሰለም መጥቶ ከዕለታት አንድ ቀን ሶላትን መጀመሪያ ወቅት ላይ ልክ ወቅቱ እንደገባ አሰገዳቸው። በሌላ ጊዜ ደግሞ መጥቶ በሚቀጥለው ቀን መጥቶ የሶላቱ መጨረሻ ሰዓት ላይ አሰገዳቸው። ያኒ መጀመሪያ ቀን መጥቶ የዙህር ወቅቱ እንደገባ ገና እንደገባ አሰገዳቸው። ዐስርንም እንደዚሁ መግሪብንም ዒሻንም ሱብሒንም አሰገዳቸው። በሚቀጥለው ቀን መጥቶ ደግሞ ዙህርን አዘግይቶ የመጨረሻ ወቅቱ ላይ አሰገዳቸው። ዐስርንም አዘግይቶ የመጨረሻ ወቅቱ ላይ፣ መግሪብንም ዒሻን። ከዛ ምን አለ? ያ ሙሐመድ፣ አንተ ነቢ ሙሐመድ ሆይ አሰላቱ ሶላት ማ በይነ ሃዘይን ልወቅተይን ትናንትና ዛሬ ባሰገድኩህ ወቅቶች መሃል ነው ያለው። መጀመሪያው ወቅት ላይም አሰግጄሃለሁ፣ መጨረሻው የሰላቷ መጨረሻ ወቅት ላይ አሰግጄሃለሁ። በእነዚህ በሁለቱ ወቅቶች መሃል የተሰገደ እንደሆነ ሶላትን በወቅቱ በአግባቡ ሰግዷል ይባላል ብሏቸው ሄዷል። ኢማም አሕመድ፣ ኢማም ነሳኢና ትርሚዚ የዘገቡት ሐዲስ ነው። وعن عبد الله بن عمرو رضي الله عنهما عبد الله بن عمرو ባስተላለፉት ሐዲስ ደግሞ أن النبي قال ነቢዩ ብሏሉ وقت الظهر የዙህር ሰላት ወቅቱ إذا زالت الشمس ፀሐይ ከምስራቅ ወደ ምዕራብ ዘንበል ስትል ነው። وكان ظل الرجل كطوله ከምስራቅ ወደ ምዕራብ ዘንበል ካለችበት ሰዓት ጀምሮ የሰው ልጅ ጥላው ራሱን እስኪያክል ድረስ የዙህር ሰላት ወቅት ነው። ما لم تحضر العصر ዐስር እስካልገባ ድረስ በዚህ መሃል ዙህር ሰላት ወቅቱ ነው፣ መስገድ ይችላል። ወወቅቱ ልዐስሪ የዐስር ወቅቱ ደግሞ ما لم تصفر الشمس ዙህር ሰላት ወቅት ካበቃበትና የእያንዳንዱ ነገር ጥላው ከቁመቱ ከበለጠበት ሰዓት ጀምሮ ما لم تصفر الشمس ፀሐይ ቢጫ እስካልሆነች ድረስ ለመግባት እስካልቀረበች ድረስ ነው። ወወቅቱ ሰላቱ ልመግሪብ የመግሪብ ሰላት ወቅቱ ደግሞ ما لم يغب الشفق ወጋገኑ ገብቶ የፀሐይ መጥለቂያ አካባቢ የነበረው ብርሃን ሙሉ በሙሉ እስካልጠፋ ድረስ የመግሪብ ወቅቱ ነው። ወቅቱ ሰላቱ ልዒሻ የሰላቱ ልዒሻ ወቅት ደግሞ መግሪብ ወቅት አብቅቶ ወጋገኑ ገፍቶ በስተ ምዕራብ በኩል የነበረው ብርሃን ሙሉ በሙሉ ጠፍቶ ጨለማ ሲለወጥ ከዛ ሰዓት ጀምሮ ኢላ ንስፍ ሌይሊ እስከ እኩለ ሌሊት ድረስ ነው ይላል። ይህ ነቢ ሰለላሁ ዐለይሂ ወሰለም አምስት ወቅት ሰላቶች በየትኛው ሰዓት መሰገድ እንዳለባቸው እንደዚሁ ጊዜዎችን በምን መልኩ ከፋፍሎ የሰላቶችን ወቅት ማወቅ እንደሚቻል የገለጹበት ሐዲስ ነው። ባለንበት ጊዜ በቀላሉ የሰላት ወቅቶችን ማወቅ ይቻላል። በተለይ ከተማ ያሉ ሰዎች የተለያዩ አማራጮች አሏቸው። በካላንደር መጠቀም ይችላሉ፣ በሰዓቶች መጠቀም ይችላሉ፣ በአዛን መጠቀም ይችላሉ። ገጠር አካባቢ የሚኖሩ በረሃ ላይ የሚኖሩ ሰዎች ይህን ሐዲስ በሚገባ መረዳት ይኖርባቸዋል። የበላጩ ሶላትን በወቅቱ መስገድ ነው። ልክ ወቅቱ እንደገባ መስገድ ነው። ወቅቱን ጠብቆ መስገድ ነው። ሀጃ ያለው ሰው አሁን በተጠቀሰው ወቅቱ ቢሰግድ ችግር የለውም ማለት ነው። ኢሻ ሰላትን በተመለከተ የመግሪብ ወቅት ካለቀበት ሰዓት ጀምሮ እስከ እኩለ ሌሊት ነው። እኩለ ሌሊቱን እንደ ጊዜው እንደ ሀገሩ ሊለያይ ይችላል። በሌሊት ውስጥ ያሉ ሰዓቶችን በሁለት አካፍለናቸው 12 ሰዓት ከሆነ በሌሊቱ ውስጥ ያለው 6 ሰዓት ላይ ኢሻ ያበቃል ማለት ነው። 9 ሰዓት ከሆነም ያለው በሌሊቱ 4 ሰዓት ተኩል ላይ የኢሻ ወቅት ያበቃል ማለት ነው። ወቅቱ ሰላት ሱብሒ ሐዲሱ አላለቀም። የሱብሒ ሰላት ወቅቱ ሚን ጡሉዕ አልፈጅሪ ጎህ ከቀደደበት ጀምሮ ما لم تطلع الشمس ፀሐይ እስካልወጣች እስካልታየች ድረስ ባለው ጊዜ ነው የሚሰገደው ይላል። إذن ጎህ ከቀደደበት ሰዓት ጀምሮ ፀሐይ እስካልታየች እስካልወጣች ድረስ የሰላት አልፈጅር ወቅት ነው። በላጩ ግን ጎህ እንደቀደደ አዛን እንደተባለ መስገዱ ነው። በዚህ መሃል ዑድር ያለው ሰው ሓጃ ላይ የሆነ ሰው ፀሐይ እስካልወጣች ድረስ ባለው ጊዜ ፀሐይ እስካልወጣች የትኛውም ሰዓት ቢሰግድ በወቅቱ እንደሰገደ ይቆጠርለታል። የግድ እዛ ሰዓት ስገድ አይባልም። ወቅቱ ሰፊ ነው። በፈለገው ሰዓት መስገድ ይችላል። ወዩድረኩ ወቅቱ ሰላት የሰላት ወቅቱ ይገኛል። ሰላትን በወቅቱ ሰግዷል ማለት ይቻላል። ቢኢድራኪ ረክዓቲን በዛ ጊዜ አንድን ረካ ሙሉውን ማግኘት ከቻለ አስር ሰላት የመጨረሻው ሰዓት ላይ ደርሶ መስገድ እንደጀመረ እንደሐረመና አንድ ሙሉ ረካ እንደሰገደ የዐስር ወቅቱ ቢወጣና ፀሐይ ብትጠልቅ ወይም ደግሞ ሱብሒ ሰላት ላይ የመጨረሻ ሰዓት ሰላት ጀምሮ አንዱን ረካ እንደሰገደ የሱብሒ ወቅት ቢያልፍና ፀሐይ ብትወጣ ችግር የለውም፣ ሰላቱን በወቅቱ እንደሰገደው ይቆጠራል። ይህ በዑድር ምክንያት በበቂ ዑድር ምክንያት ሰላትን በወቅቱ መስገድ ያልቻለን ሰው የሚመለከት ነው እንጂ ወቅቱ ገና ነው ተብሎ ሰላትን እያሳለፉ መስገድን አይደለም የሚመለከተው። لقوله ነቢ ሰለላሁ ዐለይሂ ወሰለም ብለዋልና መን አድረከ ረክዓተን አንዲትን ረካ ያገኘ ሰው ሚን الصلاة ከሰላት ፈቀድ አድረከ الصلاة ሰላትን ሙሉ በሙሉ እንዳገኝ ይቆጠርለታል ብለዋል። በቂ ምክንያት ኖሮት የሰላት ወቅት በጣም ጠቦበት ቶሎ ብሎ ውዱእ አድርጎ ሐርሞ ፋቲሓን ቀርቶ ሩኩዕ አድርጎ ልክ ከሩኩዑ እንደተነሳ የሰላቱ ወቅት ሙሉ በሙሉ ቢወጣ ሰላትን በወቅቱ እንዳገኝ ይቆጠርለታል። የተቀሩ ረካዎችን ጊዜው ካለቀ በኋላ ቢሰግዳቸው ማለት ነው። ጁምዓንም በተመለከተ ጀማንም በተመለከተ ይኸው ነው የሚባለው። አንድ ሙሉ ረካ ያገኘ ሰው ሙሉ ጀማ እንዳገኘ ይቆጠርለታል፣ የአጅሩ መበላለጥ ቢኖር። እንደዚሁ ጁምዓ ቀንም ኢማሙ አንድ ረካ ሲቀረው ደርሶ ፋቲሓ ቀርቶ ሩኩዕ አድርጎ አብሮ ከኢማሙ ከሩኩዕ የተነሳ ሰው ጁምዓ እንዳገኝ ይቆጠርለታል። በኋላ አንድ ረካ ብቻ ጨምሮ ነው የሚያበቃው። ላኪን ሙሉ ረክዓ ካላገኘ ኢማሙ ከመጨረሻው ረክዓ ከተነሳ በኋላ ቢደርስ ተሕያቱ ላይ ቢደርስ አንድ ሰው ጁማ ቢሆን መሰለን አብሮ ከሱ ጋር ይገባል። ላኪን ዙህርን ነይቶ ነው የሚገባው። የሚሰግደውም በኋላ አራት ረካ ነው የሚሆነው። ወላ የሒሉ ተአኺሩሃ ሶላትን ማዘግየት አይቻልም። አው ተአኺሩ ባዕድሃ ወይም ደግሞ የሶላትን ከፊል ወይም ደግሞ ከሶላቷ ከረካዎች ውስጥ ሆን ብሎ የተወሰነውን ረካ ከወቅቱ አሳልፎ መስገድ አይቻልም።
لعذر ለዑዝርም ይሁን أو غيره ያለ ዑዝርም ይሁን ሆን ብሎ ሶላትን ከወቅቱ ማሳለፍ አይቻልም። እንደዚሁ ደግሞ ሶላቱን ሙሉ በሙሉ ከወቅቱ ማሳለፍ እንኳ ባይሆን የተወሰነውን አካል አርፍዶ ሶላትን በጣም ዘግይቶ ወቅቱ ሊወጣ 2 ደቂቃ 1 ደቂቃ ሲቀረው ሶላት ውስጥ ገብቶ አንዱን ወይም ሁለቱን ረካ በወቅቱ በመጨረሻው ሰዓት ላይ የተቀረውን ደግሞ ወቅቱ ከወጣ በኋላ መስገድም አይቻልም። ያኔ ወቅቱን ጠብቆ በአግባቡ መስገድ ግዴታ ይሆናል። اتفاق العلماء ኢብኑ ተይሚያ እንደሚሉት رحمه الله تعالى አንድን ሶላት ያለ በቂ ምክንያት ሆን ብሎ ማዘግየት አይቻልም። ዑዝር የሚባለው ደግሞ እንዲሁ አዱንያዊ የሆነ ስራ እየተሰራ አይደለም። ዑዝር የሚባለው እንደ ጂሃድ ያሉ ሁኔታዎች ላይ ያሌለ ሰው በስተቀር ካልሆነ በስተቀር ሶላትን ከወቅቱ ማሳለፍ አይቻልም። እንደ አቅሙ መስገድ ይኖርበታል። እንደ አቅሙ መስገድ ይኖርበታል። ኢላ ኢዛ አኸረሃ ሶላትን ያዘገየው ካልሆነ በስተቀር ሊየጅመዐሃ አንድ ላይ ሰብስቦ ሊሰግደው መዐ ገይሪሃ ከሌላኛው ሰላት ጋር ሰብስቦ አንድ ላይ ለመስገድ አስቦ ካልሆነ በስተቀር ማዘግየት አይችልም። ፈኢነሁ እነሆ አዘግይቶ መስገድን አስቦ ከሆነ የጁዙ ይፈቀዳል። ሊዑዝሪን አዘግይቶ እንዲሰግድ የሚፈቅድለት ዑዝር ካለው ሰፈር ሚን ሰፈሪን መንገድ ላይ ከሆነ ሙሳፍር ከሆነ ሸርጡን አሟልቶ፣ አው መጠሪን ወይም ደግሞ ኃይለኛ ዝናብ ከሆነ፣ አው መረድን ወይም በሽታ ላይ ካለ፣ አው ነሕዊሂ ወይም ደግሞ ሌሎችም እንዲህ አይነት ዑዝሮች ካሉ ሶላትን ከወቅቱ ማዘግየት ይቻል ይሆናል። ሰፈርን በተመለከተ ነቢ ሰለላሁ ዐለይሂ ወሰለም ከሀገር በወጡበት በተሳፈሩበት ጊዜ ሶላትን ጀምዕ ያደርጉ ነበር። ዙሁርን ከዐስር መግሪብን ከዒሻ ማለት ነው። ይሄ ወደፊት ኢንሻአላህ ይመጣል የሙሳፈርን አሕካም በምናይበት ጊዜ። إذن ለዑዝር ለምክንያት አንድን ሶላት ከወቅቱ ማዘግየት ይቻላል። ከምክንያቶች አንዱ መንገድ ላይ የሆነ ሰው ሙሳፍር የሆነ ሰው ዙሁርን ወደ ዐስር ማዘግየት ይችላል። ወይም ደግሞ ዐስርን ወደ ዙሁር ማምጣት ይችላል። መግሪብን ወደ ዒሻ ማዘግየት ይችላል። ወይም ዒሻን ወደ መግሪብ ማምጣት ይችላል። ሱብሒ ግን በወቅቱና ለብቻው ነው የሚሰገደው። أو مطر ወይም ደግሞ ዝናብ ላይ ከተኮነ ሁለቱን ሶላቶች ወቅታቸውን ጠብቆ መስገድ ካልተቻለ በዝናብ ምክንያት ሰዎች ተሰብስበው የሚሰግዱበት ቦታ ላይ ተነግሯቸው መግሪብና ዒሻን አንድ ላይ መስገድ ይችላሉ። ወደፊትም አድርገው ወደ ኋላም አድርገው ለሁለቱም ሰላቶች ወቅቱን ጠብቆ መውጣት የማይቻል ከሆነ በዝናብ በጭቃ ምክንያት ማለት ነው። ይሄም እንዲሁ ሰዎች እንደፈለጉ የሚያደርጉት አይደለም። የአካባቢው ሁኔታ ይወስነዋል። አንዳንድ ቦታ ላይ ምንም ዝናብ ቢዘንብ ወዲያውኑ አቁሞ መንገዱ ክፍት የሚሆንበት በጭቃ ሰዎች የማይቸገሩበት መስጂድ ሊሆን ይችላል። እንዲህ አይነት ሰዎች ወቅቱን ጠብቆ መስገድ ይወጅብባቸዋል። አንዳንድ ቦታ ላይ ትንሽ ዝናብም ጥሎ አካባቢው በጣም ጭቃ ሆኖ ጎርፍ ውሃዎች ተከማችተው ሰው እንዳይንቀሳቀስ ሊያደርጉ ይችላሉ። ይሄ ኢማሙ የሚወስነው ጉዳይ ነው። ዒልም ያለው ኢማም፣ ፊቅህ ያለው ኢማም ሊሆን ይገባል። أو مرض ወይም በሽታ ካለ ነው። በሽተኛ የሆነ ሰው ሁሉንም ሰላት በወቅቱ መስገድ ካቃተው፣ ተነስቶ መንቀሳቀስ የሚያቅተው ከሆነ፣ ውዱ ማድረግ ጦሃራ ማድረግ የሚከብደው ከሆነ ዙህርን ከዐስር መግሪብን ከዒሻ አዘግይቶም ይሁን አስቀድሞ መስገድ ይችላል። أو نحوها ሌሎችም እንዲህ አይነት ምክንያቶች ካሉ። والأفضل በላጩ ግን تقديم الصلاة ሰላቶችን አስቀድሞ መስገድ ነው። في أول وقتها ገና ወቅቱ እንደገባ ከላይ እንደጠቀስነው በላጩ ሁሉንም ሶላት ወቅቱ እንደገባ ጠብቆ መስገድ ነው። إلا ሲቀር አንደኛው العشاء ዒሻ ሰላት ሲቀር إذا لم يشق ማዘግየቱ ካልከበደ አዘግይቶ መስገዱ ይበልጣል። وإلا الظهر እንደዚሁ ዙህር ሰላትም ሲቀር في شدة الحر ሙቀት በበረታበት ጊዜ እነዚህ ሁለቱ ሰላቶች ሲቀሩ በመሰረቱ ማንኛውንም ሶላት ወቅቱ እንደገባ ፈጥኖ መስገዱ ነው የሚበልጠው ለኸይር ነገር መሽቀዳደም አስፈላጊ ከመሆኑ አንፃር ማለት ነው። ዒሻ ሲቀር ብሏሉ ነቢ ሰለላሁ ዐለይሂ ወሰለም ኡመቴን አስቸግራለሁ ባልል የዒሻ ሰላት ወቅቱ ይህ ነበረ ብለዋል። ከዕለታት አንድ ቀን መስጂድ ውስጥ የነበሩ ሰሓቦች፣ ህፃናት፣ አዋቂዎች ሁሉ እንቅልፍ እስኪይዛቸው ድረስ ነቢ ሰለላሁ ዐለይሂ ወሰለም ዘገዩ። ከዛ በኋላ ነቢ ሰለላሁ ዐለይሂ ወሰለም መጡና በዚህ ሰዓት ቁጭ ብሎ ሰላት የሚጠብቅ ያለ እናንተ ማንም የለም፣ ኡመቴን አስቸግራለሁ ባለል የኢሻ ሰላት ወቅቱ ይህ ነበር ብሏል። አርፍደው መጥተው ማለት ነው። ዙህርንም በተመለከተ ፀሐይ በጣም ሙቀት በሚበረታበት ጊዜ ማዘግየት ይቻላል። አየሩ ቀዝቀዝ እስኪል ድረስ፣ እንደዚሁ ፀሐይ ወደ ምዕራብ ዘንበል ብላ ሰዎች ወደ ሰላት ሲሄዱ ጥላ ማግኘት እስከሚችሉበት ጊዜ ድረስ ማዘግየት ይቻላል። ይህም የዙህር ሰላት መካከለኛ ወቅቱ ላይ ነው። የዙህር ሰላት መካከለኛ ወቅቱ ላይ ወይም ደግሞ የዙህር ማብቂያው ላይ። ቃለ ነቢዩ ነቢ ሰለላሁ ዐለይሂ ወሰለም ብለዋል፣ ኢዘ እሽተደ አልሐሩ ሙቀት በጣም ከበረታና ከፍ ካለ ፈአብሪዱ ዐን ሶላ ሶላትን አዘግዩ አቀዝቅዙ፣ ፈኢነ ሽደተ አልሐሪ የሙቀት ከፍ ማለትና መጠንከር ሚን ፈይሕ ጀሀነም ከጀሀነም እንፋሎት ነው ብለዋል። ሰዎች ሰላት ውስጥ ሲገቡ ጎንበስ ቀና ማለቱ ብቻ ሳይሆን የሚታየው የቀልብ መሰብሰብ ከግምት ውስጥ መደረግ አለበትና እንዲሁ በሙቀት ሄደው ሙቀት ውስጥም ሆነው የሚሰግዱት ሰላት አላህ ዘንድ ስብሓነሁ ወተዓላ ብዙ አጅር ላይ ያሰጥ ይችላል። ስለዚህ ቀልባቸው ጡማእኒና አግኝቶ ሙርታህ ሆነው እንዲሰግዱ ሶላትን ማዘግየት ይችላሉ በዚህ ሐዲስ መሰረት ማለት ነው። ወመን ፋተትሁ ሰላቱ ሶላት ያመለጠው ሰው ወጀበ ዐለይሂ ቀዳኡሃ ቀዳ ማውጣት ይወጅብበታል። ፈውረን ወዲያውኑ እንዳስታወሰ፣ ሙረቲበን ቅደም ተከተሉንም ጠብቆ፣ ዙህር፣ ዐስር፣ መግሪብ ካመለጠው አንድ ሰው ቀዳ ሲያወጣ ወዲያውኑ ማለት ነው። ዙህርን ቀድሞ ከዛም ዐስርን ከዛም መግሪብን ቀዳ ሊያወጣ ይገባዋል። አንዳንዴ ሲባል እንደምንሰማው አምስት ስድስት ሰላቶች ቀዳ ካሉበት ሁሉንም ሰላት ከአምሳያው ጋር ነው ቀዳ ማውጣት ያለበት። ያኔ ዙህር ከሆነ ነገ በማግስቱ ከዙህር ጋር፣ ዐስርንም ነገ በማግስቱ ከዐስር ጋር ሲባል ነው የምንሰማው። ይሄ ስህተት ነው። ፈውረን ወዲያውኑ እንዳስታወሰ እንደተመቸው ቀዳውን ማውጣት አለበት። ሁለተኛው ደግሞ ሙረቲበን ተርቲቡን ጠብቆ ቅደም ተከተሉን ጠብቆ፣ ፈኢን ነሲየ ተርቲበ ቅደም ተከተሉን ከዘነጋው፣ አው ጀሂለሁ ወይም ደግሞ ካላወቀው፣ አው ኻፈ ፈውተ ሶላቲ በጊዜው ያለው ሰላት ወቅትም ያመልጠኛል ብሎ ከፈራ፣ ሌሎች ቀዳ ሰላቶችን ተርቲባቸውን ጠብቄ በሰግዳቸው አሁን ያለሁበት መሰገድ ያለበት ሰላት ወቅቱ ያልፈኛል ብሎ ካለ ሰቀጠ ተርቲቡ ቅደም ተከተል መጠበቁ ይቀራል። በይነሃ ወበይን አልሓዲራ በይነሃ ወበይን አልሓዲራ አሁን ያለውና አሁን መሰገድ ያለበትና ያለፈውን ሰላት አከታትሎ መስገዱ ይቀራል። ለምሳሌ ፈጅር ሰላት ያመለጠው ሰው ዙህር አካባቢ ሰላቱን ቢያስታውሰው ረስቶ ከነበረ ተኝቶ ከነበረም ቢነሳ ማድረግ ያለበት ምንድነው? ዙህሩን ሳይሆን ቀድሞ መስገድ ያለበት ሱብሒውን ነው። ሱብሒ መስገድ አስቀድሞ መስገድ ይገባዋል። ቅደም ተከተሉን መጠበቅ አለበት። ላኪን ቀድሞ ሱብሒን ቢሰግድ የዙህር ሰላትም ወቅቱ የሚያልፈው ከሆነ ዙህር ከረፈደ በኋላ ቢነሳ ቀድሞ ዙህርን ይሰግድና ከዛ በኋላ ሱብሒውን ቀዳ ያወጣል። ምክንያቱም ካልሆነ እንዲህ ካላደረገ ዙህሩም ድጋሜ ቀዳ ነው የሚሆነው ወቅቱ ያልፋልና ነው። هذا والله تعالى أعلم። የዛሬ ደርሳችን እዚህ ያበቃል። بالله التوفيق። السلام عليكم ورحمة الله وبركاته።